ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰሞኑን ስናገርበት የነበረ አንድ ሀሳብ አለ። ወደዛ ሀሳብ ፈጠን ብዬ ገብቼ ለማለት የፈለግኩትን ነገር በግልጽነት ለማስቀመጥ እሞክራለሁኝ። ሰሞኑን በተከታታይ የምናገርበት የነበረው ሀሳብ ከሐሰተኞች ነቢያት ተጠበቁ የሚል ሀሳብ ነው። ከሐሰተኞች ነቢያት እንድንጠበቅ መጽሐፍ ቅዱስ አበክሮ ስለሚናገረን ከሐሰተኞች ነቢያት መጠበቅ አለብን። መጽሐፍ ቅዱሳችን በማቴዎስ ወንጌል ሁላችሁም እንደምታውቁት ምዕራፍ 24 ላይ ስትመለከቱት ኢየሱስ ክርስቶስ የዳግም ምጽአት ቀን፣ የዓለም ፍጻሜ ቀን መቼ ነው ብለው በጠየቁት ጊዜ ኢየሱስ ክርስቶስ የጀመረላቸው ተጠንቀቁ፣ እንዳትሳሳቱ ተጠንቀቁ ብሎ ነው የጀመረላቸው። ስለዚህ ስለ መጨረሻው ቀን የምናስብ፣ ስለ ዓለም ፍጻሜ የምናስብ ሰዎች በሙሉ መጽሐፍ ቅዱስ የሚያስጠነቅቀን አንድ ነገር አለ። እሱ ምንድነው? ከሐሰተኞች ነቢያት መጠበቅ አለብን። ስለዚህ እውነት ነው፣ በዘመናችን አይተናል። ብዙ ሐሰተኞች ነቢያቶች ፈርተዋል። ይህን ነገር መካድም መደበቅም አንችልም፣ የተገለጠ ነገር ስለሆነ። ነገር ግን አንዳንድ ሰዎች ከሐሰተኞች ነቢያት ተጠበቁ የሚለውን ቃል በምናገርበት ሰዓት ወይንም ደግሞ ሁላችንም በዚህ በፌስቡክ ላይ የምንናገር ሰዎች አለን አሉ፣ ብዙ በፌስቡክ ላይ የሚናገሩ፣ በቤተ ክርስቲያንም በየትኛውም ስፍራ ላይ ብቻ ከሐሰተኞች ነቢያቶች ተጠበቁ የሚለውን ቃል ስትሰሙ እነዛ ሰዎች ነቢያትን ጭራሽ የማይቀበሉ ሰዎች አድርጋችሁ እንድትወስዷቸው መጽሐፍ ቅዱስም አይናገርም። እኔም እንደዛ አልመክራችሁም። እንደውም ከሐሰተኞች ነቢያቶች እንድትጠበቁ የሚነግሯችሁ ሰዎች እውነተኛውን ነቢይ ወይንም እውነተኛውን የትንቢት ቃል እንድትገናኙ ለእናንተ የሚያስቡላችሁ ሰዎች እንደሆኑ ልታስቡ ፈልጋለሁ። ነገር ግን እኔ ልንገራችሁ፣ የበኩሌን ሐሳብ ልንገራችሁ። እኔ ከሐሰተኞች ነቢያቶች ተጠበቁ እያልኩኝ እናገር ስለነበረ እኔ ነቢያትን የማልቀበል ሰው አይደለሁም። በጣም ነቢያትን የማከብር፣ በዘመናችን እግዚአብሔር የመረጣቸው ቀጥተኛና accurate የሆነን ትንቢት የሚናገሩ፣ ከእግዚአብሔር ዘንድ የተመረጡ፣ የእግዚአብሔርን ድምፅ አጥርተው የሚሰሙ ሰዎች እንዳሉ፣ ነቢያቶች እንዳሉ የማምን ሰው ነኝ። ስለዚህ እኔ ከነቢያትም ጋር ግጭት የለኝም። ነቢያትን የማልቀበል ሰው አይደለሁም። ነቢያትን እቀበላለሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር በዘመናችን ያስቀመጣቸው እነዛ ነቢያቶች የእግዚአብሔርን ጥርት ያለውን ድምፅ አምጥተው ለትውልድ ፈውስ፣ ለትውልድ በረከት የሚያደርጉ ሰዎች በምድራችን እንዳሉ አምናለሁ። እግዚአብሔር በምድራችን ስላስነሳቸው ነቢያቶች ስሙ ለዘላለም የተባረከ ይሁን። ነገር ግን ሐሰተኛ ገንዘብ አለ። አንድ በጣም የምወደው፣ እንደውም በጣም የምወደውና የማከብረው ነብይ የሚናገረው ነገር አለ። ብዙ ጊዜ ሰምታችሁት ሊሆን ይችላል። እኔ ደግሜ እነግራችኋለሁ። ሐሰተኛ ዶላር አለ ተብሎ እውነተኛ ዶላር አይጣልም ብሎ ሲናገር ሰምቻለሁ። አያችሁ፣ ሐሰተኛ ነቢያቶች አሉ ብለን እውነተኛ ነቢያቶቻችንን አናቃልልም። እውነተኛ ነቢያቶቻችንን አውጥተን አንጥልም። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ኢየሩሳሌም ሆይ ዶሮ ጫጩቶቿን በክንፏ እንደምትሰበስብ እንዲሁ ልሰበስብ ወደ አንቺ መጣሁኝ ብሎ መጽሐፍ ቅዱስ ይናገራል። መቼ ነበረ እግዚአብሔር ኢየሩሳሌምን ዶሮ ጫጩቶቿን በክንፏ እንደምትሰበስብ ሊሰበስብ የፈለገው ብለን ስንመለከት ነቢያቶችን ወደ እሷ ሲልክ ነው። የእግዚአብሔር ነቢያቶች ወደ ኢየሩሳሌም ሲመጡ ኢየሩሳሌም ግን በፋንታው ነቢያቶችን የምትገድልና የምታባርር የምታሰቃይ ነበረች። ወገኖቼ፣ እግዚአብሔር ሊጎበኘን ሲመጣ፣ ከጥያቄዎቻችን ነፃ ሊያወጣን ሲመጣ፣ ከእግዚአብሔር ጋር የተጣላን ስላልመሰለን ብቻ ሰዎቻችንን፣ እግዚአብሔር የላከልንን እነዛን ነቢያቶች አውጥተን በመጣላችን ምክንያት የመጎብኛ ጊዜያችንን አለማወቅ የሚባል ነገር ላይ እንደርሳለን። ስለዚህ ወገኖቼ፣ ከሐሰተኛ ነቢያት ተጠበቁ ማለት እግዚአብሔር የሚለካቸው እውነተኛ ነቢያቶች የሉም ማለት አይደለም። ዛሬ የማካፍላችሁ አንድ ቃል አለ። ወደዛ ቃል ፈጠን ብዬ እገባለሁኝ። ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱሳችን በመጽሐፈ ነገሥት በሁለተኛ ነገሥት ምዕራፍ 4 ላይ ሁላችንም የምናውቀው አንድ ቃል አለ። እዛ ጋር የምንመለከታት አንድ ሱነማዊት ሴት አለች። ያቺ ሱነማዊት ሴት የእግዚአብሔርን ነብይ ልታገለግል ወደ ቤቷ የተቀበለች የምትገርም በመልካምነት የተሞላች ሴት ነች። ይቺ ሴት ወደ ቤቷ ካስገባች በኋላ በቤቷ ሰገነት ላይ ለእግዚአብሔር ላይ ያደረገችውን በጎነት እናንተ ክፍሉን ሄዳችሁ መመልከት ትችላላችሁ። ነገር ግን ቁጥር 16 ላይ እንደዚህ የሚል ቃል እናገኛለን።
እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ የእግዚአብሔር ሰው ሆይ፣ ባሪያህን እንዳትዋሻት እለምንሃለሁ አለችው። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳ እንዳላት ወንድ ልጅ ወለደች ብሎ የእግዚአብሔር ቃል ይናገራል። የሚገርማችሁ ይቺ ሴት መልካምነትን ምንም ፈልጋ ሳይሆን ከባዶ ነገር ተነስታ የእግዚአብሔርን ባሪያ ኤልሳን ስታገለግለው፣ በቤቷ ስታስገባው፣ በቤቷ ሰገነት ላይ ስታስቀምጠው እንመለከታታለን። ነገር ግን የእግዚአብሔር ሰው ወንድ ልጅን እንደምትወልድ ሲነግራት ያንን ነገር እርግጠኛ ለመሆን እንዳትዋሸኝ እለምንሃለሁ፣ እንዳትዋሻት፣ ባሪያህን እንዳትዋሻት እለምንሃለሁ ብላ የተናገረውን ነገር እርግጠኛነት ከራሱ አፍ ጠይቃ ሲመለስላት እንመለከታለን። ነገር ግን ይህ ብቻ አይደለም። ልጁ አደግ ብሎ በእርሻ ስፍራ ላይ ካደገ በኋላ በእርሻ ስፍራ ላይ በሚጫወትበት ጊዜ እንደወደቀ ደግሞም እንደሞተባት መጽሐፍ ቅዱስ ይናገራል። ሲሞትባት ያንን የሞተባትን ብላቴናዋ በጓዳዋ አስቀምጣ ወደ እግዚአብሔር ሰው እየሮጠች ሄደች። ይቺ ሴት ከእግዚአብሔር ሰው ጋር ስትገናኝ እንዳትዋሸኝ አላልኩህም ወይ? እንዳትዋሸኝ ብዬ አልነበረም ወይ? ልጅን ሰጥተኸኝ አልነበረም ወይ? ብላ ከእግዚአብሔር ባሪያ ጋር ልክ እግዚአብሔርን ፊት ለፊት እንዳገኘችው ስትሟገት እንመለከታታለን። ዛሬ ዛሬ በዘመናችን የእግዚአብሔር ነቢያቶች የተናገሩልንን ቃል ተመልክተን እነዛ ነገሮች ተፈጻሚነትን ካላገኙ የእግዚአብሔር ባሪያዎችን ፊት ለፊት አግኝተን እንደዚህ ብሎ እግዚአብሔር በአንተ ተናግሮብኝ ነበረ፣ ያ ነገር ግን ተፈጻሚነትን አላገኘም ብለን ልንጠይቃቸው መጽሐፍ ቅዱሳዊ የሆነ ጤነኛ ነገር ነው። እንደዚህ አይነት ነገርን ስታስነሱ የነቢያት ተቃዋሚ ተብለው እንደዚህ አይነት ስያሜ ሊሰጣችሁ ይችላል። ነገር ግን እነግራችኋለሁ፣ የምትሰሙ ፓስተሮች ብትሆኑ ነቢያቶች፣ በመጽሐፍ ቅዱሳችን የእግዚአብሔርን ጥርት ያለውን ድምፅ ተቀብለው ለዚች ሴት ብላቴና እንደሰጣት እንደ ኤልሳ አይነት ጥርት ያለውን የእግዚአብሔርን ትንቢት ያገለገሉ እንደነ ኤልሳ አይነት ሰዎች እንኳን እንደዚህ አይነት ጥያቄን አስተናግደዋል። ስለዚህ ከምናገለግላቸው ሰዎች የሚመጣልን ጥያቄ ቀጥታ ተቃርኖ፣ ቀጥታ ተቃውሞ እንደሆነ ልናስብ አይገባንም። በጣም ደስ የሚለኝ ነገር ግን ይቺ ሴት መጠየቋ ብቻ ሳይሆን ባሪያውን አገልጋዩን ሲልክላት፣ "No፣ ባሪያህን አገልጋይን አትልክልኝም፣ አንተ ራስህ መጥተህ የሞተውን ልጄን መመልከት አለብህ" ብላ ስትሞግተው እንመለከታለን። በእግዚአብሔር ፊት የምናቀርበው ሙግት፣ በእግዚአብሔር ፊት የምናቀርበው ጥያቄ አገልጋዮችን አለመቀበል ማለት አይደለም። እንሟገታለን። እግዚአብሔር ጋር ሙግት አለን። እግዚአብሔር ጋር ጥያቄ አለን። እግዚአብሔር ጋር የጸሎት ርዕስ አለን። ያንን ነገር ደግሞ እኔ ከእግዚአብሔር ድምፅን እሰማለሁ ብሎ የቆመው ያ ነብይ ሊጠየቅ ይገባዋል የሚል እምነት አለኝ። አያችሁ፣ ያ ሰው እኔ የእግዚአብሔር ነብይ ነኝ፣ የእግዚአብሔርን ድምፅ እሰማለሁ ብሎ ቆሞ በሕዝብ ፊት እያገለገለ ነው ያለው። እንግዲህ የእግዚአብሔርን ድምፅ ከሰማ፣ በእኔ ሕይወት ላይ ትንቢትን ተናግረ ደረቅ የሆነው ነገር ማፍራት ከቻለ፣ የተቆረጠው ነገር መቀጠል ከቻለ፣ አንተ የተናገርከው ነገር በሕይወቴ ይሆናል ያልከው ነገር አልሆነም ብሎ መጠየቅ ጤነኛነት ነው። ስለዚህ ወገኖቼ፣ ሰሞኑን እያደረግኩኝ ያለሁት ነገር ይሄ ነው። ትክክለኛ ነቢያቶች የሚመጣላቸውን ጥያቄ በሚያገለግሏቸው ሰዎች ምክንያት ወደ እነሱ የሚመጣውን ጥያቄ በጤነኛ መንፈስ ተቀብለው፣ አዎ እግዚአብሔር ያደረገው ነገር መልካም ነው፣ በእኔ የተናገረው ነገር እውነት ነው፣ ስለዚህ እግዚአብሔር እንደተናገረ ያደርጋል፣ አይዋሽም ብለው የሞተውን ነገር የሚያስነሱ፣ የተቆረጠውን ነገር የሚቀጥሉ፣ አለቀለት የተባለውን ነገር ሕይወት የሚያስጨምሩ ናቸው። ኢየሱስ ለዘላለም ጌታ ነው። ዛሬ ዛሬ ግን በፋንታው የምንመለከተው እንደዚህ አይነት መልእክትን አምጥተህ ነበረ፣ እንደዚህ ብለኸኝ ነበር፣ ነገር ግን አልሆነም ብለን ስንጠይቃቸው እነዛ ሰዎች ቀጥተኛ የነቢያት ተቃዋሚ፣ ቀጥተኛ የአገልግሎታቸው ተቃዋሚ እንደሆኑ ሊያስቡ ይችላሉ። እንደዚህ አይነት ሰዎችን ነው እኔ የምናገረው። ከሐሰተኛ ነቢያት ተጠበቁ። አያችሁ፣ ከስሜታቸው የሚናገሩ ሰዎች አሉ። ከመረጃ የሚናገሩ ሰዎች አሉ። እነዚህን ሰዎች እንጠይቃቸው። ስንጠይቃቸው no፣ የተናገሩት ነገር ከእግዚአብሔር ከሆነ እግዚአብሔር ይዋሽ ዘንድ ሰው አይደለም። ኢየሱስ ጌታ ነው። በዘመናት መካከል ያልተቀየረ፣ እስከ ዛሬ ድረስ እንደጸና የሚኖር የእግዚአብሔር ክንድ ዛሬም በዘመናችን ሕያው ሆኖ ሕዝቡን ያገለግላል፣ ሕዝቡን ይፈውሳል፣ ሕዝቡን ያጽናናል። ስለዚህ ወገኖቼ፣ ጥያቄ ሲመጣ ጥያቄው የተቃውሞ ወይንም የተቃርኖ ምልክት አይደለም።
ወገኖቼ፣ እየተናገርኩኝ ያለውን ነገር ልብ ብላችሁ ተመልከቱኝ። ሐሰተኛ ነቢያቶች አሉ ማለት እውነተኛ ነቢያቶች የሉም ማለት አይደለም። እውነተኛ ነቢያቶች ደግሞ አሉ ማለት ሐሰተኛ ነቢያቶች የሉም ማለት አይደለም። ስለዚህ ሐሰተኛ ምን እናድርግ? Okay፣ ሐሰተኛ ነቢያቶች አሉ ብለን ስንል፣ ሐሰተኛ ነቢያቶች አሉ ብለን ስንል እውነተኞቹንም አውጥተን እንጣላቸው ወይ? አንጥላቸውም። እነሱን እግዚአብሔር ለጉብኝታችን ወደ ምድራችን ያመጣቸው፣ ከኛ ጋር ያስቀመጣቸው፣ ከኛ ጋር communicate የሚያደርግባቸው ናቸው። ስለዚህ እነዚህን እውነተኞቹን ነቢያቶች ልንጥላቸው አንችልም። እግዚአብሔር ስሙ የተባረከ ይሁን። አሁንም እነግራችኋለሁ፣ እግዚአብሔር እውነተኛ ነቢያቶች አሉት። የከበረ መንፈስ ያላቸው፣ ጆሮአቸው ድምፅን አጥርቶ የሚሰማ፣ ከእግዚአብሔር የሆነውን ነገር ብቻ አጥርተው ሰምተው የሚናገሩ ነቢያቶች አሉ። እግዚአብሔር አምላክን ስለ እነዚህ ነቢያቶች አመሰግናለሁ። ስለዚህ ወገኖቼ፣ ይህንን ነገር ነው በአሁን ሰዓት ማስተላለፍ የምፈልገው። በሚቀጥሉት መልእክቶቼ ስለ እውነተኞች ነቢያቶች ልናገር እችላለሁ። ዛሬም የተናገርኩት ስለ እውነተኛ ነቢያት ነው፣ ስለ ውሸተኛ ነቢያት አይደለም። ውሸተኞች ነቢያቶች የሚመጣላቸውን ጥያቄ የሚያስደነብራቸው፣ ስፍራ የሚያስለቅቃቸው፣ ከጥያቄዎች ተነስተው ተቃዋሚ ነው ይሄ ሰውዬ እንደዚህ ነው ብለው የሚፍረገረጉ ናቸው። እውነተኛ ነቢያቶች ግን አዎ እግዚአብሔር በእኔ የተናገረው እውነት ነው። አዎ እግዚአብሔር ልጅን እሰጥሻለሁ ያለው እውነት ነው። አዎ እግዚአብሔር የተናገረልሽ እውነት ነው። ምን ሆነ? ልጄ ሞተ። አይሞትም ያንቺ ልጅ፣ በእኔ ልጅን እሰጥሻለሁ ብሎ የተናገረው እግዚአብሔር እውነት ነው ብለው የሞተበት ስፍራ ድረስ ሄደው የሚጸልዩ፣ ለሞተው ነገርን ሕይወትን የሚሰጡ ናቸው። እግዚአብሔር እንደዚህ አይነት ነቢያቶችን በምድራችን ያብዛልን። እግዚአብሔር እንደዚህ አይነት ነቢያቶችን ያበርክትልን። ስለዚህ ወገኖቼ፣ ይህንን ነገር በልባችሁ ላይ ያዙ። እውነተኛ ነቢያቶች አሉ። ኢየሱስ ለዘላለም ጌታ ነው። እነዚህን እውነተኛ ነቢያቶችን እግዚአብሔር ያብዛልን። እኛም እነዚህን ለመቀበል ልቦቻችን የተከፈቱ ይሁኑ። ሐሰተኛ ነቢያቶች አሉ ስለተባለ እውነተኞቹን ከመቀበል፣ ዌልካም ከማለት፣ ከማስተናገድ በራችንን አንዘጋም። የእግዚአብሔር የአምላካችን ስም የተባረከ ይሁን። በቀጣይ መልእክቶቼ ደግሞ ስለ እውነተኞቹ ነቢያቶች አንዳንድ ነገሮችን ይዤ እግዚአብሔር በረዳኝ መጠን ለመቅረብ እሞክራለሁ። እናንተም ጸልዩልኝ። ይህንን መልእክት ላልሰሙ ሰዎች share አድርጉ። ተባረኩ። ዘመናችሁ ይባረክ። እወዳችኋለሁ። ተባረኩ።